ትምህርት ቤት ገብቶ መማር ብቻ በቂ ነው? Chalk and talk እንደሚባለው አስተማሪ ብቻ ቢያስተምር ከፍተኛ ውጤት ማምጣት ይቻላል? ወደ ከፍተኛ ትምህርት የገቡት 3% ብቻ ናቸው። ይህ ማለት 97%ቱ ከግማሽ በታች ነው ያመጣው። ውድቀታችን የት ጋ ነው ያለው? ችግራችን የት ጋ ነው ያለው? ቤተ መጻሕፍት ላይ ትኩረት ስላልተሰጠ፣ ንባብ ላይ ትኩረት ስላልተሰጠ። ተማሪ የሚማረው ከሰኞ እስከ ዓርብ ድረስ ቀኑን ሙሉ ነው። ጠዋት 2 ሰዓት ገብቶ እስከ 9:30 ነው የሚማረው። ቤተ መጻሕፍት ቢኖር መቼ ሄዶ ያንብብ? ስለዚህ chalk and talk ብቻ ነው፣ አስተማሪ ብቻ አስተምሮት ውጤታማ ይሆናል ተብሎ ነው የታሰበው። እኔ ስማር ግን በፊት ግማሽ shift ነው። ከ2 ሰዓት ተኩል እስከ 6:30 እንማራለን። ከሰዓት ሌላ shift ይማራል። ወይም ከጥር በኋላ ይቀየርና ጠዋት እንሆናለን፣ ከሰዓት free እንሆናለን። በዛ ሰዓት library ሄደን የምናነብበት በቂ ጊዜ አለ። አስተማሪው ደካማ ቢሆን እንኳን የተሻለ አስተማሪውን አልፈን የምናውቅበት አጋጣሚ አለ። ከሌላው ተማሪ ጋር library ሄዶን አስጠናን አስረዳን የምንልበት አጋጣሚ አለ። አሁን ግን ይሄ የለም። እንዴት ታዲያ ተማሪው መቼ ያንብብ? እንዴት ሳያነብ በአስተማሪው ብቻ ውጤታማ ይሆናል? እስካሁን ትምህርት ሚኒስቴር በዚህ ጉዳይ ላይ ይህን እንደ ችግር ሲጠቅሰው አልሰማም። ስለዚህ ይሄ በጣም የሚያሳስብ ጉዳይ ነው። ተማሪን ቀኑን ሙሉ ማስተማር ውጤታማ አላረገም። ተማሪ በመማር ብቻ ውጤታማ አይሆንም።
ቋንቋን እንደ subject ነቱ ትምህርት ቤት ወይ ዩኒቨርሲቲ ወይ ኮሌጅ ሄደህ ካልተማርከው አታመጣውም።
ደግሞ የቤት ስራውንና የራሱን academic ትምህርት ብቻ ነው የሚያነበው። መቼ ያንብብ? ይሄ ሊታሰብበት የሚገባ ነው። ንባብ በእርግጥ በመንግስት ላይ ብቻ ሳይሆን ወላጆችም ኃላፊነት አለባቸው።
እንደገና ደግሞ የስፖርትን በተመለከተ physical fitness፣ ይሄ ነገር ሰው ስፖርት ካልሰራ፣ ጤናውን ካልጠበቀ ወደ በሽታ እንደሚለወጥ።